ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው እያልኩኝ ዛሬ ወደ መጣሁበት ቁም ነገር ስገባ ወደ ገደለው በጣም የሚያሳዝን ነገር ነው። እኔ እንደ ራሴ በጣም አሳዝኖኛል። ስደተኛ እንደመሆን ይመጣል አንድ እህታችን 6 ዓመት ከ2 ወሬ ነው፣ ግን ቤተሰቦቼ እናትና አባቴም የሆነ ምክንያት ያቀርባሉ፣ ወንድሞቼም የሆነ ምክንያት ያቀርባሉ። 6 ዓመት ከ2 ወር ለእናትና ለአባቴና ለወንድሞቼ እንጂ ለእኔ የሆነ ነገር የተደረገልኝ የለም። በዚህ መኖር አስጠልቶኛል፣ መኖር በቃ መሮኛል፣ ተስፋ ሟጥጫለሁ ያለች እህት ያለች ይህንን ለሁላችሁ ትምህርት ይሆናል። እንዲሁም እህቴም ትከታተለኝ ይሆናል። እኔ በጣም የሚያሳዝነው ነገር ደግሞ ሀቂቀተን ማለት ነው ወንድሞቼ ሚስቶቻቸውን የግል ትምህርት ያስተምራሉ። በወር በወር እኔ እየላኩኝ እነሱን አስተምራለሁኝ። እኔ አልሰጥም፣ የራሴን ህይወት እቀጥላለሁ፣ ወይ አገባለሁ ወይ የሆነ ነገር አድርጌ ኢትዮጵያ እመጣለሁ ብዬ ስል አይሆንም ይሉኛል አለች። አይሆንም አይሆንም፣ ሚስቴ የግል ትምህርቷን ተምራ ሳጨርስ ነው ወይ እያሉ እኔ የእነሱን ሚስቶች አስተማሪ ሁኛለሁ ብላ ፈገግ አርጋኛለች ማለት ነው። ፈገግ ያደረገኝ ደስተኛ ሁኜ እንዲያልሆን ይገባችኋል ብዬ አስባለሁ። ግን የልጅቱ የዋህነቷ በጣም ፈገግም አድርጎኛል። ግን በጣም አዝኛለሁ ማለት ነው። በጣም የሚያሳዝን ነገር ነው። አስባችሁታል? እኛ በአረብ ሀገር እየተቃጠልን 30 ቀን፣ አንድ ወር ማለት 30 ቀን በአረብ ቤት አምጪው ውሰጂው፣ ሽንት ቤት አጥበን፣ ዕቃ አጥበን፣ ምግብ በሙቀት ተቃጥለን ለነሱ እርዳታ አንሶ እናትና አባቶቻችንን ተመርዳት ባሻገር የእነሱ ሚስቶች ትምህርት ማስተማር ማለት የግል ትምህርት ቤት ሙቶ መቀበር ይሻላል። ብሞቺ ይሻልሻል ነው ያልኳት። ብሞቺ ይሻልሻል ነው ያልኳት። እውነት ነው። ነገ የእሷ ወንድሞች ሚስቶች ነገ በግል ተምረው ነገ የእሷን ወንድሞች ፈተው ሌላ የተሻለ ባል አግብተው ግን የተማሩት በእሷ ትምህርት ነው። ወንድ ልጅ ማለት ሚስቱን ተወደደ እህቱን ገረድ ያደርጋታል። እኔ ከሚገርማችሁ ነገር ለዚህ ለልጅ አሁን ማሻአላህ የግል ትምህርት ታስተምሪያለሽ። ነገ አንቺ ኢትዮጵያ ስትሄጂ እነሱን ስታስተምሪ ኖረሻል። ነገ ስትሄጂ ደግሞ እሷ ቢሮ ሄዳለች፣ ነይ ልብስ ጠቢ፣ ነይ እንጀራ ጋግሪ፣ ነይ ቤት አጽጂ፣ ነይ ልብስ ጠቢ፣ ነይ ልብስ ተኩሺ፣ ነይ ልጅ ያዢ፣ ነይ ሀፋዛ ቀይሪ፣ ያለምንም ጭቅጭቅ ወንድ ልጅ ከወደደ ለሚስቱ ሰራተኛ ነው የሚያደርግሽ። ይሄንን ሁላችሁም እህቶች ከኔ ጀምሮ ጥንቃቄ መውሰድ ያለብን፣ ጥንቃቄ መውሰድ ያለብን። ይህን ስላችሁ ወንድሞችን እጥላለሁ ወይም ወንድሞቻችሁን ጥሉ አይደለም። ወንድሞቻችሁን እኛም ወንድሞቻችን እኔም ወንድሞችን እየረዳሁ ወንድሞቻችሁን እርዱ እርዱ። ግን መርዳት ያለባችሁ እነሱን እና እነሱን ነው። አልፎ ተርፎ ግን የግል እንደዚህ አድርጎ በጣም ይከብዳል። ዛሬ አንቺ ቤት አሰሪም ለአግባ አይሆንም፣ አታገቢም። በአረብ ሀገር ቤት ስሩልኝ አይሆንም። እኔም ይህን እንፈልጋለሁኝ፣ አባቴም ይህን ይፈልጋል፣ እናቴም ይህን ትፈልጋለች፣ እኔም ይህን እንፈልጋለሁኝ፣ ሚስቴም ትምህርት ትማራለች። እህሳ አንቺ እዛ ሽንት ቤትሽን እጠቢ፣ ቤትም አትሰሪም፣ ቦታ ማገዥም እናትና አባቴን ግዴታ ነው። እናትና አባቷን ትረዳለች፣ ወንድሞቿን ትረዳለች። በዛ ባሻገር የወንድሞቿን ትምህርት የወንድሞቿን ሚስቶች የርቀት ትምህርት ታስተምራለች ማለት ነው። በነገራችን ላይ የአረብ ሀገር ሴት ጅል ናቸው፣ የዋህ ናቸው፣ የዋህ ናቸው። እውነትም የዋህ ናቸው። አንድ የምነግራችሁ እህቶች፣ ወንድም አታገቢም ስላለሽ እሱን አይመለከተውም፣ አያገባው። እሱ የራሱ ህይወት አለው። እሱ የራሱን life እያሳለፈ አታግቢ፣ አንቺ ፍላጎትሽ ታልሆነ በስተቀር እንጂ ወንድምሽ አታግቢ ስላለሽ ብቻ ወላሂ ለአዚም ቁመሽ መቅረት የለብሽም። አንቺ ያዋጣኛል ይሆነኛል ብለሽ ታልሽ ባልሽን አግብተሽ ልጆችሽን ውለጅ። የምትሰሪውን ስራ ከባልሽ ጋር ባንድ እየጀመርሽ ባንድ ቦታም ሆነ ቤትም ሆነ እያረግሽ ነገ ከባልሽ ጋር ተኖርሽ ትኖሪያለሽ። ካልሆንሽ ለሁለት ተካፍለሽ ትሄጃለሽ። ግን ወንድምሽ አታግቢ ስላለሽ ብዙ እህቶቻችን፣ ወላሂ ለአዚም ብዙ እህቶቻችን እናቶቻቸውን፣ አዎ እናትና አባት ግዴታ ነው። ወንድሞቻቸው ከምንም በላይ ምጽዋት እየከፈሉ ለራሷ የወፍ ጎጆ ያህል እንኳን ወፍ ጎጆ የምትሰራውን ያህል መጠለያ ሳታረግ ዝም ብላ እንደ ሻማ እየቀለጠች የምትኖር እህታችን አሉ። እና ስለዚህ እባካችሁ እባካችሁ እናትና አባትሽ ሀቅ ናቸው። እናትና አባትሽ ቤት ከሌላቸው ግዴታሽ ነው ትሰሪያለሽ። ምክንያቱም እናት እኛን 9 ወር አርግዛ ለ2 ዓመት ጡት አጥብታ 18 ዓመት 18 ዓመት ለአቅመ አዳም እስከምንደርስ አባት እናት ግብርና ኢትዮጵያ ተመቶ 80% ግብርና ነው የሚሰሩት። ግብርና እርሻ አርሰው ለእኛን እህል አቅንተው ደብተር ገዝተው እስክሪብቶ ገዝተው መስከረም ላይ ዩኒፎርም ገዝተው እንደገናም ልብስ ገዝተው ጫማ ሁሉን ነገር አሟልተው ለዚህ ቅጽበት ያበቁን እናትና አባት ነው። ለእናትና ለአባትሽ ቤት ከሌላቸው ቤት ስሪላቸው። በሬ ከሌላቸው አባትሽ ማረስ የሚችል ከሆነ በሬ ግዢለት። ለወንድምሽም አዎ ትምህርት ይማር ከሆነ ወንድምሽን ገድፊ አስተምሪ። አዎ ግን አልፎ ተርፎ የእሱ ቀርቶ መልሰሽ ለሌላም እንደ ሻማ ሆነሽ ታበሪያለሽ፣ ለሚስቴን የግል ትምህርት ታስተምሪያለሽ ከሆነ ንፍጣም አይደለሁም ንፍጤ አፍንጫ ላይ አልደረቀም ብለሽ በይው። እሷ ሄዲያ ሚስቱን አረብ ሀገር ሰዶ ሰርታ ተመልሳ የግል ትምህርት የመግባት አቅሙም አላት። ግን አንቺ በአረብ ሀገር ሁለት ፊት አውጥተሽ በአረብ ሀገር እየሰራሽ ወንድምሽን የምታስተምሪው አንሶ መልስሽ እሱን ሚስት የምታስተምሪ ከሆነ አንቺ አንሶላ ነሽ፣ አንቺ ጅል ነሽ። የዋህ የዋህ ሳንሆን ጅሎች ነን ማለት ነው። ጥንቃቄ እናድርግ፣ ጥንቃቄ እናድርግ። እናትና አባት አዎ ሀቅ አለ። እናቶቻችን ማልቀስ የለባቸው። አባት ማልቀስ የለበትም። አባት ስንት ምጽዋት ከፍሏል ለልጆቹ፣ እናት ስንት ምጽዋት ከፍላለች። ግን አልፎ ተርፎ ትናንትና ለመጣይ ኮተት ኮተት ብዬ ነው የምጠራት። ትናንትና ለመጣይ ኮተት እሷን ወንበር ላይ ቁጭ አድርጎ ቢሮ በአንቺ ብር ቢሮ ገባች ማለት ነገ ደግሞ አንቺን የመጥባህ ሰራተኛ የቤት ሸቃላ ታረግሻለች ማለት ነው። አልፎም ተርፎ በአንቺ ተምራ ያቺ ባለ ውለታዬ ናት ብላ ልትልሽ አትችልም። አዎ ልትልሽ አትችልም። ስትሄጂ ትጠየፍሻለች። ከዛ አልፎ ተርፎ አንቺን እንኳን በማድረግ ለእንግድነት ልትጠራሽ አትችልም። ለእንግድነት ልትጠራሽ አትችልም። እንደ ባለት ልታከብርሽ አትችልም። ለምን? እሷን ያስተማርሻት አንቺ በየዋህነት፣ በጅልነት፣ በከብትነት፣ በእንስሳነት እንደ እንስሳ ነው የምትቆጥርሽ። እንስሳ እንግዲህ ይበላል፣ ይጠጣል፣ ይተነፍሳል፣ ቦታ ቦታ ይንቀሳቀሳል፣ ግን ማሰቢያ የለውም። እኛ ከእንስሳ የምንለየው በማሰብ በማስተዋላችን ነው። አንቺን የምትመድብሽ ከእንስሳ ጋር ነው ማለት ነው። ስትመጪ እንኳን መጣሽ ብላ መስተንግዶ አታርግልሽ። ስለዚህ ጥንቃቄ አድርጉ፣ ጥንቃቄ አድርጉ እህቶቻችን። ዝም ብላችሁ እንዲህ ከብት አትነዱ። ለማን መርዳት እንደሚጠበቅባችሁ፣ ለማን መኖር እንደሚጠበቅባችሁ፣ ለማን እንደ ሻማ መብራት እንዲያለባችሁ ጠንቅቃችሁ ማወቅ አለባችሁ። ለመጣው ለሄደ ሁላ ዝም ብላችሁ የምትአበሩ ከሆነ ማንኛውም ሰው መረማመጃ ያደርጓችኋል። መረማመጃ ማለት ነው። መረማመጃ ድልድይ ይሰራና የሁሉም መረማመጃ ይሆናል። ያ ድልድይ ደግሞ አንድ ቀን ተፈረሰ፣ ያ የሚከድበት ተቋረጠ ማለት ነው።
ያ ድልድይ ይህን ለመረማመጃ ነበር የተሰራው ማለት ነው። አጥብቆ ቢሰራ ሊፈርስም አይችልም ነበር። ያማ ላይ ይሄ ድልድይ ፈራሽ ነው፣ ይፈርሳል። በሆነ አጋጣሚ ጊዜውን ቢረዝም ይፈርሳል። ልክ አንቺም የአንቺ ውለታ እንደዛ እንዲ ድልድይ ፈረስ ነው የሚለው። አረብ ሀገር እስካለች ድረስ እንደ ሻማ ትበሪላታለሽ፣ የፈለግሽውን ታደርጊላታለሽ። ኢትዮጵያ ስትሄጂ ግን ልክ እንደዛ ድልድይ እንደሚፈርሰው እንደዛ ውለታሽ ሁላ ብትን አለ ማለት ነው። እና ስለዚህ እባካችሁ እናንተ እንደመጣችሁ ቤተሰቦቻችሁ ተበድረው ከሆነ፣ ተመንግስትም ሆነ ቤትም ሽጠው ከሆነ ቦታም ሽጠው ከሆነ ያንን ተኩላቸው፣ ያንን ተኩላቸው። ለቤተሰቦቻችሁ የተወሰነ ነገር አቋቁሙ። ከዛ ውጭ ለራሳችሁ የሆነ ነገር ቦታም ሆነ ቤት አድርጉ። የተወሰነ ባንክ ብር አስቀምጡ። የትዳር ደግሞ አላማ ካላችሁ ትዳራችሁን ያዙ። ግን ወንድም አታግቢ ስላለሽ፣ ወንድም ምክንያት ስለፈጠረ፣ ሚስቱ መማር ስለምትፈልግ፣ እሱ ጎጆውን ማሞቅ ስለሚፈልግ ብቻ አንቺ ተትዳር መናቀፍ የለብሽም። ፍላጎትሽ ብቻና ብቻ ነው የሚያስገድድሽ። የትዳር ፍላጎት ካለሽ መንገዱ ክፍት ነው፣ ማግባት ትችያለሽ። ወንድምሽ የራሱ ህይወት ሌላ ነው፣ የአንቺ ህይወት ሌላ ነው። እና ስለዚህ እህቶች ጥንቃቄ አድርጉ። ዝም ብላችሁ በሆነው ባልሆነው ገንዘባችሁንም አታባክኑ። ነገ ኢትዮጵያ ስትሄዱ ወንድማችሁ አያስጠጋችሁ። ተነ ሚስቱ ደጃፍ ዘግቶ ነው የሚቀመጠው። ምንም ሆነች ምንም መረረችም ማረረችም እናት ናት። ስለዚህ ጥንቃቄ አድርጉ ነው የምላችሁ። እና ዝም ብላችሁ ወዴት ተነዳበት አትነዱ። እንደ ንፋስ አትሄዱ። ንፋስ በፈለገው አቅጣጫ ይነፍሳል። እንደ ንፋስ አትንፈሱ። እና እኔ ማናኝ ምንድን ነው ብላችሁ ራሳችሁን ጠይቁ። እና እህታችን 6 ዓመት ከ2 ወር ተቀምጠሻል። እስካሁን ገንዘብሽ ባክኗል። አሁን በኋላ ገንዘብሽን ያዢ፣ የሚያጅብሽም ካገኘሽ አግቢ። ገንዘብን ልክ አየሽው ባከና፣ 6 ዓመት ምናምን ሰራሽ፣ ምንም ጥቅም አላገኘሽም። አግቢና ከባልሽ ጋር የሆነ ነገር አድርጊ፣ ውለጅ። ያለበለዚያ አሁን በኋላ ባናት ተተከል በይውና ያንን ገንዘብ የሚጠይቅሽን ሰው ማንም ይሁን ማንም ለራስሽ ሰርተሽ ተለወጪ፣ ራስሽን ቀይሪ። ለአንቺ የማያስብልሽን ሰው አንቺ ብታስቢለት ነገም ነገም ዝሮ ትርጉም የለውም ማለት ነው። ስንተሳሰብ ብቻ ነው ሰዎች ስንተሳሰብ ብቻ ነው። አንድ ሰው ብቻ ከሆነ የሚያስበው ትርጉም የለውም። እኔ ለወንድሜ የማስብለትን ያህል ወንድሜ ለእኔ ሲያስብልኝ ነው። ይህን አድርጌ ይህን አድርጌ ብሎ ሲጨነቅልኝ ነው። ወንድሜ ከራሱ አልፎ ለሚስቱ የሚያስብ ከሆነ፣ የኔ መኖር የማያሳስበው ከሆነ፣ የኔ ቦታ መግዛት፣ የኔ ቤት መስራት፣ የኔ አረብ ሀገር መገረድ የማያሳስበው ከሆነ ይሄ ችግር አለበት ማለት ነው። ይሄንን ችግር ደግሞ ይሄ ችግር አለበት ብዬ እኔ ልነግረውም አልችልም። ለምን? እሱ እያሰበ ያለው ለራሱና ለሚስቱ ብቻ ነው አይደለም። እኔ ደግሞ አሀ ብዬ ስልኬን ጥርቅም አድርጌ ያንን የምልከውን ብር ብር ሲለኝ ዓይንህ ብረር ብዬ ገንዘቤ ሰርቼ ለራሴ ይዤ አሳየዋለሁ ውጤቱን እንጂ ለእሱ ሚስት እኔ አልገረድም። ለእሱ የምገረደው አንሶኝ መልሶ ሌላ ኮተት ሌላ ሌላ አምጥቶ መገረድ የለብንም። ዝም ብለን መረማመጃ ድልድይ መሆን የለብንም። እና ስለዚህ እኔ ማን ምንድን ነን ብላችሁ ራሳችሁን ብትጠይቁ የተሻለ ይመስለኛል። በዛ ባሻገር አላህ ሱብሓነሁ ወተዓላ ለሁሉም ቀልብ ይስጠው። ሰላም አለይኩም ወረሕመቱላሂ ወበረካቱ።